እየተመለከትን ስላለው ስለ ኤክሌሲያ፣ ስለ ክርስቶስ ኢየሱስ ቤተ ክርስቲያን፣ ስለ ክርስቶስ ኢየሱስ አካል፣ በተለይ ደግሞ ከተለመደው ቤተ ክርስቲያን ብለን ከምንጠራው አስተሳሰብ ባለፈ መልክ እግዚአብሔር በአንድ ሀሳብ፣ በአንድ ዓላማ፣ በአንድ እቅድ ፈቃዱን በምድር ላይ ለመፈጸም ብቸኛ የፈቃዱ አስፈጻሚ አካል አድርጎ የመረጣትን ኤክሌሲያን ወይም እንደ ሰራዊት የተሰራችውን እውነተኛይቱን ቤተ ክርስቲያን ማንነት እግዚአብሔር እንዴት ሊያበጃት ሊሰራት እየፈለገ እንዳለ እንዳቀደ ከድሮ ጀምሮ የነበረውንም ሀሳብ እየተነጋገርን ያለ ነውና ትላንትም ላልመጣችሁ ሰዎች highlight አድርጌ በሶስት አራት ጥቅስ እሰጣችኋለሁ። ኤክሌሲያን ወይም ደግሞ የክርስቶስን ቤተ ክርስቲያን እግዚአብሔር ሊሰራት የሚፈልገውን ቤተ ክርስቲያን ሊተረጉሙልን የሚችሉ ሀሳቦች ከመጽሐፍ ቅዱስ ተመልክተናል። ሐዋርያት ሥራ ምዕራፍ 7 ቁጥር 35 ጀምሮ እስከ ቁጥር 38፣ 39 ድረስ ያለውን ሀሳብ እንደ መነሻ እስጢፋኖስ በሐዋርያት ሥራ ላይ በምድረ በዳ የነበረችዋ ቤተ ክርስቲያን ብሎ ከግብፅ የወጡትን፣ በሙሴ እጅ ነፃ የወጡትን፣ በመልአኩ መሪነት በእግዚአብሔር እርዳታ በምድረ በዳ 40 ዓመት የነበሩትንና ከዛ በኋላ ደግሞ የተስፋይቱን ምድር የተሰጣቸውንም ቦታ እንዲወርሱ የገቡትን ማህበረሰቦች አንድ ላይ ኤክሌሲያ ወይም ደግሞ በምድረ በዳ የነበረችው ማህበር ብሎ ይጠራታል። የአዲስ ኪዳኑን የኔና የእናንተን ቤተ ክርስቲያንነት ነጸብራቅ የሆነ ነገር እንደሚያሳይ፣ በዛ ውስጥ ደግሞ ያሉ እውነታዎች እንደነበሩ እንዳሉ ከዛ ተመልክተናል። እንደገና ይሄንን ሊያብራራልን የሚችል የመጽሐፍ ቅዱስ ክፍል ብለን ከዘጸአት መጽሐፍ ምዕራፍ 19 ላይ የተመረጠ ትውልድ፣ የንጉሥ ካህን፣ የመንግስት ካህን፣ ቅዱስ ሕዝብ፣ እግዚአብሔር የጠራውን ሕዝብ በዘጸአት 19 ቁጥር 5 ላይ ያለውን ከሁለተኛ ጴጥሮስ ምዕራፍ 2 ቁጥር 9 ጋር ወደሚደነቀው ብርሃኑ የተጠራንበትን ዓላማ የተነገረበትን ቦታ ላይ የተመረጠ ትውልድ፣ ቅዱስ ሕዝብ፣ የእግዚአብሔር መንግስት ካህናት፣ ገዢነትና ክህነት አብሮ የተሰጠው ማህበረሰብ እንደሆነች ኤክሌሲያን በዛም ተመልክተናል። ከዛ ደግሞ ተጨማሪ በዕብራውያን ምዕራፍ 12 ላይ ደግሞ ያለችዋን የኤክሌሲያን ትርጉም በጽዮን ተራራ፣ በእግዚአብሔር ከተማ፣ በሰማያዊቱ ኢየሩሳሌም ውስጥ ያሉትን ማህበረሰቡን ሙሉ የሚያደርጉትን የጉባኤውን ሙላቶች ተመልክተን ሙሉ አንድ ላይ የኤክሌሲያን ማንነት ትርጉም ይሰጠናል ብለን ተመልክተናል። ከዛ እንደገና ከአንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ ደግሞ ተነስተን የኤክሌሲያን ባህሪ የሚያሳይ ማንነትን፣ ማህበርን አይተናል። ማህበሩን ወይም ጉባኤውን ተመልክተናል። ሌላ ያነሳነው ነህምያ ምዕራፍ 9 ላይ ያለውን ሀሳብ ኤክሌሲያን እንዴት እንደገለጣት በምድረ በዳ የነበረችውን ኤክሌሲያ ተመልክተናል። Fail ያደረገችውን ኤክሌሲያና እንደገናም ደግሞ ለመውረስ እድል ያገኙ የወራሽነትን መታዘዝ የፈጸመችዋን ኤክሌሲያ ለአሁኑ ዘመን የክርስቶስ ቤተ ክርስቲያንን የሚያንጸባርቅ ነገር በውስጡ እንዳለው ለማየት ሞክረናል። እዛ ድረስ ደርሰን ነው አይደል ያቆምነው? Okay። ስለዚህ ዛሬ ስንቀጥል አንዳንድ ሀሳቦችን የሚያመሳስለንንም ነገሮች እያያያዝኩኝ እናገራለሁ። በተለይ በተለይ ስለ ቤተ ክርስቲያን ስናነሳ ወይም ደግሞ ስለ እግዚአብሔር አካል፣ ስለ ክርስቶስ አካል ስናነሳ ሁለት ነገሮችን አንድ ላይ እናያይዛለን። የምናያይዘው ነገር ምንድን ነው? አንደኛው በብሉይ ኪዳን የእግዚአብሔር አብ እጮኛ ወይም ደግሞ የእግዚአብሔር አብ የኪዳን ባለቤቱ ወይም ሚስቱ ተደርጋ የተሳለችው ማናት? እስራኤል ናት። በአዲስ ኪዳን ደግሞ የእግዚአብሔር ወልድ የኪዳን እጮኛው ወይም ሙሽራው ተደርጋ የተሳለችው ማናት? ቤተ ክርስቲያን ናት። ስለዚህ በአብና በወልድ የመለኮት ጉባኤ ውስጥ እኩል ስፍራ ተሰጥቷቸው በአንድ ኪዳን የአንድ የመለኮት ማህበረሰብ አካል እንዲሆኑ የተጠሩ ጉባኤዎች ናቸው ሁለቱ ጉባኤዎች። ስለዚህ የሚቀያየሩ የሚተካኩ ሳይሆኑ የራሳቸው የሆነ ተልእኮ ያላቸው ሁለት ጉባኤዎች ናቸው። በብሉይ ኪዳን የእስራኤል ሙሽራነት ለእግዚአብሔር አብ፣ ለያህዌ አባ ለሚባለው ለእግዚአብሔር አብ በኪዳን ሙሽራው ሆና የታጨች ነበረች። ከመንግስታት መካከል፣ ከህዝብ መካከል የተመረጠ ትውልድ ሆና እስራኤል በአብርሃም በኩል የተጠራችው፣ በይስሐቅና በያዕቆብ በኪዳን የተሰጠችው፣ በተለይ ደግሞ በሙሴ ኪዳን የእግዚአብሔር ቃል ኪዳን ተካፋይ የሆነችዋን እስራኤልን ሙሽራ ይላታል። ስለ ሙሽራዬና ስለ እኔ እያለ ይናገራል አይደል በነቢያት መጽሐፍ። ልክ እንደዛው ደግሞ ክርስቶስ ኢየሱስ ደግሞ በገዛ ደሙ የዋጃት ደግሞ ሙሽራ አለችው። እሷ ደግሞ ሙሽራ ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ሁሉ ምን ያሉ የተዋጁ ቅዱስ ህዝብ፣ ለርስቱ የተለየ ወገን፣ የመንግስት ካህናት። የሁለታችንም ስሪት አንድ አይነት ነው። እዛኛው ጋር አሕዛብ ሁሉ፣ በምድር ያለ ህዝብ ሁሉ የኔ ነው፣ ከነሱ መካከል አደለ እናንተን ብሎ ማንን መረጠ? አብ እስራኤልን መረጠ። ኢየሱስ ደግሞ መጣና ከአሕዛቦች ሁሉ መካከል አንድ እስራኤልን ብቻ ሳይሆን ሙሉውን አሕዛብን ሁሉ ያካተተ ከነገድ፣ ከቋንቋ፣ ከወገን፣ ከሁሉም አይነት ምን ዋጀ? ለራሱ አዲስን ህዝብ ዋጀ። ስለዚህ ይህንን ሁለት ነገር በደንብ አድርገን አያይዘነው ልንሄድ ይገባናል። እንዳንሳሳት፣ ሊተካኩ አይችሉም፣ መተካካት አይችሉም። ማለት ኢየሱስ ክርስቶስ ከነገድ፣ ከቋንቋ፣ ከህዝብ፣ ከወገን ሁሉ በደሙ የዋጃቸው፣ መንፈሳዊ ኪዳን ውስጥ ገብተው ከአለቆችና ከስልጣናት ስር ሲገዙ የነበሩ፣ ከፍጥረታቸው የቁጣ ልጆች የነበሩ አሕዛቦችን ሁሉ ሙሽራ አድርጎ የወሰዳቸው የአዲስ ኪዳን የክርስቶስ ሙሽራ ኤክሌሲያ በአዲስ ኪዳን ያለችው እኛ ነን። እኛ ስንል እኔና እናንተን ይጨምራል እንጂ እኔና እናንተ ብቻ አይደለንም። እኛ ብዙ ነን። ከሐዋርያት ሥራ ምዕራፍ 2 ጀምሮ፣ መንፈስ ቅዱስ ከተሰጠበት ጊዜ ጀምሮ እስካሁኑ ዘመን ድረስ ያለችው እውነተኛው ቅዱሳኖችን የምታካትተው ሁሉ ማን ትባላለች? ኤክሌሲያ ትባላለች። የክርስቶስ ሙሽራ ነን እኛ። እንደገና ደግሞ እስራኤል በአባቶች ምርጫ በኪዳን የአብ ምንድናት? ሙሽራ ናት። ስለዚህ ሁለቱ ተተካክተው ሳይሆን የሚኖሩት የራሳቸው ተልእኮ ኖሯቸው ይኖራሉ። በራሱ በእግዚአብሔር የጊዜ አቆጣጠር እስራኤል የራሷን ቦታ ይዛ የምትሰራበት ጊዜ ይኖራል። ቤተ ክርስቲያን ደግሞ በእግዚአብሔር አቆጣጠር በመንፈስ ቅዱስ በኩል እየሰራች የምትቀጥለው የራሷ ስራ ይኖራታል። ይሄ ሁለቱ አብሮ ተያይዞ መሄድ ያለበት ነገር ነውና ስለ ኤክሌሲያ ስናስብ፣ በመጨረሻ ዘመን እግዚአብሔር በምድር ላይ ስለሚያስነሳውም ሰራዊት ስናስብ እነዚህ ሁለት እውነቶች ተያይዘው አብረውን ሊቆዩ ይገባል። ሌላ እንድንይዝ የምፈልገው ስለ ኤክሌሲያ ስናወራ እያወራን ያለነው ስለ ግለሰብ ሳይሆን ብዙ ግለሰቦች ስለሚሰሩት አንድ ህብረት ነው፣ አንድ አካል፣ አንድ ህዝብ ነው። እናንተ ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ ምን ያላችሁ ህዝብ ናችሁ፣ ልዩ ወገን ናችሁ፣ የመንግስት ካህናት ናችሁ፣ ቅዱስ ህዝብ ናችሁ። ስለዚህ ህዝብ ነን። ህዝብ የሚለው ሐሳብ ደግሞ ብዙ ጊዜ የሚመጣልን ህዝብ ሲባል ህዝብ ቆጠራ ነው አይደል? አማርኛው ህዝብ የሚለው nation የሚለውን ሐሳብ ነው የሚያየ፣ ማለት ገዢነት ያለበት፣ authority ያለበት፣ አስተዳደር ያለበት፣ commandership ያለበት ወይም ደግሞ governance ያለበት ማለት ነው። ስለዚህ አሁን ለምሳሌ በሀገር ስያሜ እንሂድና ኢትዮጵያ ስንል ወዲያው የሚመጣልን መቼም ካርታው አይደለም አይደል? የሚመጣልን ምንድን ነው? ህዝቡ አለ፣ ሉዓላዊ የሆነ መንግስት አለ፣ አስተዳደር አለ፣ territory አለ፣ ግዛት አለ፣ ክልል አለ። ልክ እንደዚሁ ኢየሱስ ክርስቶስ ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ሁሉ ሰዎችን ዋጅቶ ምንድን ነው ያደረጋቸው? ህዝብ ነው ያደረጋቸው። ገብቷችኋል? New nation, which is የራሳቸው አስተዳደር ያላቸው፣ የራሳቸው የገዢነት ቅባት ያላቸው፣ የሚያስተዳድሩበት አቅም ያላቸው፣ የሚገዙበት አቅም ያላቸው፣ territory ም ያላቸው ወይም ክልል ያላቸው፣ ግዛት ያላቸው ህዝብ ነው ያደረገ። አብረነን ግን የኛ ግዛት ጂኦግራፊ አይደለም ብያችኋለሁ። የኛ ግዛት realm ነው። ጂኦግራፊ አይደለም የኛ ግዛት። የኛ ግዛት ከጂኦግራፊ ወጥቷል። ምክንያቱም ለምነኝ አሕዛብን ለምንህ ለርስትህ፣ የምድርን ዳርቻ ለግዛትህ። ስለዚህ ኢየሱስ ገዢ ያልተደረገበት ቦታ ስለሌለ፣ ኢየሱስ ገዢ ሆኖበት ያለበት ስፍራ ላይ ሁሉ በደሙ የዋጃቸው ሁሉ ከጂኦግራፊ በላይ ምኖች ናቸው፣ አብረው የሚገዙ ናቸው። እነዚህ ሶስት ነገሮች መመለስ አለባቸው። ምክንያቱም ጥራዝ ነጠቅ የሆኑ እውቀቶች ወይም ደግሞ ጥራዝ ነጠቅ የሆኑ አባባሎች ስላሉ እሱን ለማስተካከል በኋላ እንመጣበታለን። እንዴት እንገዛለን፣ ማንን እንገዛለን፣ የት እንገዛለን፣ ወይም ደግሞ በምን እንገዛለን የሚለውን ነገር፣ ምን እንገዛለን የሚሉትን ነገሮች የምንነካቸው ይሆናል። አሁን ግን ኤክሌሲያ ብለን ስናወራ ወይም ደግሞ እውነተኛዋ የተመረጠችዋ የክርስቶስ አካል ቤተ ክርስቲያን ሙሽራ፣ ኢየሱስ ሲመጣ በአየር ልትቀበለው የምትነጠቀዋ፣ ቅዱስ ያለ ፊት መጨማደድ ነውር የሌለባት የምትባለዋ፣ እነ ጳውሎስ ዋጋ የከፈሉላት፣ አይተዋት ስለ እርሷ ሁሉን ነገር እንከፍላለን ያሉላት ኤክሌሲያ ማናት የሚለውን ከብዙ ነገር አኳያ ማየት ስላለብን፣ አንደኛ ህዝብ ነን፣ nation ነን። Nation ነን፣ ህዝብ ነን ስል የሚቆጠር ቆጠራን አይደለም እያወራን ያለነው። ከቁጥር እናልፋለን። በብዛት ብቻ አይደለም የምንገለጠው፣ በክልልም እንገለጣለን፣ በ realm፣ በአስተዳደር እንገለጣለን፣ በገዢነት እንገለጣለን። ይሄ ገዢነት የሚለው የራሱ የሆነ ትርጉም ስላለው ትርጉሙን በማይሆን መልክ እንዳትወስዱብኝ። በመንፈሳዊ ኃላፊነት ውስጥ ያለ አስተዳዳሪነት ነው ገዢነት። በተጠያቂነት ውስጥ ያለ አስተዳዳሪነት ነው ገዢነት። ስለዚህ እነዚህ ነገሮች ሁሉ አሉበት። ይህንን ካልን በኤክሌሲያ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ምዕራፍ 10 መሰረት የምንመለከተው ነገር አለ። ከዛ በፊት ትላንትና የነገርኳችሁ አንድ የሆነች ሀሳብ አለች። እሷን ሀሳብ በጥቅስ ለመደገፍ እንዲቻል አሁን የምሰጣችሁን ጥቅሶች ጻፏቸው። በራእይ መጽሐፍ ምዕራፍ 19 ላይ፣ በራእይ መጽሐፍ ምዕራፍ 19 ላይ ቁጥር 10 ላይ ዮሐንስ ከአንድ ብርቱ መልአክ ጋር ያደረገውን ንግግር ተከትሎ መልአኩ ያወጀውን አዋጅ ከሰማ በኋላ፣ ወደ በጉ ሰርግ የተጠሩ ብፁዓን ናቸው ብሎ የተናገረውን ንግግር ካደረገ በኋላ መልአኩ ንግግሩን ሲጨርስ በፊቱ ወድቄ ምን ልልለት ልሰግድለት ተንበረከኩ። በወደቅኩም ጊዜ ምን አለኝ ይላል፣ እንዳታደርገው እኔ ደግሞ እንዳንተ እንደናንተ የሚል ቃል የለም። ከምኖች ጋር? ከአንተ ጋር ከወንድሞችህም ጋር፣ የኢየሱስ ምስክር ካላቸው ከወንድሞች ጋር ምን የሚል አብሬ fellow servant ነኝ፣ family ነኝ እኮ ነው ያለው። ምኑ አቤት ማን ሊሰግድለት ያለ? ብርቱ መልአክ፣ ዮሐንስን እስኪያሳስተው የደረሰው መልአክ ራሱን የሚያየው ምን ብሎ ነው? እንደናንተ ቤተሰብ ነኝ ነው። እስቲ አጠገባችሁ የወደፊቱ እኮ ቦታችን ይሄ ነው በሉ። ገብቷችኋል ወይ? ማለት እንደናንተ ምንድን ነኝ ነው ያለው? I am fellow servant፣ ቤተሰብ ነኝ፣ እንደናንተ አገልጋይ ነኝ። እንደናንተ ምን ማለት ነው? እንደናንተን አትዝለሏታ። እንደናንተ እኮ ካለን ይሄ ብርቱ ማለት እስኪሰገድለት የደረሰ ብርታት ያለው መልአክ ያለው position በስጋ ወራቱ ነው እንጂ ዮሐንስ እንዲህ ያተለቀው፣ ለልጆች የታሰበው position መልአኩ በፊት አይቶታል። ስለዚህ ዮሐንስን ሲያነጋግረው ሊያገለግለው ነው እንጂ የመጣው ሊበልጠው አይደለም። እስኪገባችሁ ድረስ ይሄ ነገር ትንሽ መናገር አለብኝ። ስታነቡት እንዲህ ነው የሚለው፣ ልሰግድለትም በተንበረከኩ ጊዜ። እኛ ታውቃላችሁ አይደለ? ከትልቅ ይቅርታ ጋር የኦርቶዶክስ ሃይማኖት ተከታዮችን ለማሳፈር የምንጠቀመው ጥቅስ ነው ይህ ጥቅስ አይደል? ለመልአክ ምን አይደረግም፣ አይሰገድም ብለን። ግን ከዛ እንውጣ እስቲ። አሁን የክርክር ጽሁፍ አይደለም፣ ለመከራከሪያ አይደለም ይህ ጥቅስ ያለው። Hello፣ እንዲህ ነው ያለው፣ ልሰግድለትም በተንበረከኩ ጊዜ። የሚያሰግድ ክብር አለው ማለት ነው አይደለ? ብርቱ ነው። ዮሐንስ በነበረበት የስጋ ወራት ውስጥ ተቀምጦ ሲያየው ይሄ መልአክ በጣም ትልቅ ቦታ ያለው ብርቱ ነውና ሊሰገድለት ሊመለክ የሚገባ እስኪመስል ድረስ ነበርና ሲሰግድ ወይም ደግሞ ሲንበረከክ እንዳታደርገው እኔ እንደናንተ እንዳንተና እንደማ የኢየሱስ ምስክርነት ያላቸው ወንድሞች እኮ አለ። ወንድሞች እኮ ብሎ ነው የሚጠራን።
እና አጠገባችሁ ያለውን ሰው ወንድም ተብለን የተጠራኸው በሉት። ማን ነው የጠራን? መልአክ። እንደናንተ ምንድን ነኝ አለ እኔም። ስለዚህ አሁን በጣም ልብ እንድትሉ ፈልጋለሁ። የኔና የእናንተ የእግዚአብሔር ልጅነት graduation በማይበሰብስ አካል አግኝታችሁኛል። በማይበሰብስ አካል የክርስቶስ ኢየሱስ አይነት አካል ስንወስድ ከመላእክቶቹ በሚልቅ position ውስጥ ነው የምንገባው። Hello፣ መላእክቶቹ የኢየሱስ አይነት አካል የላቸውም፣ የላቸውም። የኢየሱስ አይነት አካል ለማን ነው የተጠበቀው? ለልጆች ነው፣ ለቅዱሳን ነው። እነርሱ እሳት ነበልባል የሆኑ ምኖች ናቸው? መናፍስቶች ናቸው፣ የሚላኩ አገልጋዮች ናቸው። እኛ ግን የምንገዛ ወራሾች ነን፣ ወራሽ ልጆች ነን። ስለዚህ አሁን እነሱ ሲያዩን እንዲህ ነው የሚያዩን። እኛ ራሳችንን ስናይ እንዴት ነው የምናየው ነው። ትላንትና ስለነገርኳችሁ ነው። የአንድ family ሁለት ነን ብያችኋለሁ። በላይ ያለው family የነሱ ያሉበት ነው፣ እታች ያለነው እኛ ያለንበት ነን። ወደፊት ግን ኢየሱስ ክርስቶስ በመምጣቱ የማይበሰብስ አካል ስንለብስ ጳውሎስ እንደነገረን ይህ የተዋረደው ሰውነታችን የማይበሰብሰውን የኢየሱስ አይነቱን ክቡሩን ሰውነት አይደል ሲለብስ ያን ጊዜ የምን ስማችን ሙሉ ይሆናል። የእግዚአብሔር ልጆች መገለጥ የሚባለው ይፈጸማል። ያኔ እኛ ሙሉ ለሙሉ የማን ልጆች ነው የምንባለው? የእግዚአብሔር ልጆች። የእግዚአብሔር ልጆች የሚባለው vacancy ወይም ደግሞ ክፍት የስልጣን ስፍራ የተጠበቀው ለእኛ እንጂ ለመላእክቶች አይደለም። ስለዚህ አሁን እኛን ሲያዩን የትኛውንም ያህል ብርቱ ቢሆኑ ሊያገለግሉን የሚመጡበት ምክንያታቸው እኛ ውስጥ ያለውን ምን ስለሚያውቁት ነው? ዘሩን ስለሚያውቁ ነው። ከእግዚአብሔር የተወለድን ስለሆንን ነው። ለዚህ ነው መዳን የሚወርሱትን ምን ሊሉ የሚላኩ፣ አገልጋይ ሊሆኑ፣ serve ሊያደርጉ፣ ሚኒስተር ሊያደርጉ የሚላኩ፣ እኛን assist ሊያደርጉ ነው የሚላኩት። ብርቱም ቢሆኑ ኃይልም ቢኖራቸው ወደ ስልጣን ሲመጣ ግን እነዚህ ሁሉ የእኛን ስልጣን ያውቁታል፣ በክርስቶስ የተገኘ ስለሆነ። ይህንን family ነት እንድትይዙ ትፈልጋለሁ። አሁን ግን በስጋ ውስጥ ነው ያለነው። አሁን ግን በሚበሰብስ አካል ውስጥ ነው ያለነው። አሁን ምን እንደምንሆን ገና ያልታወቀ፣ ገና ያልተገለጥንን፣ ሲገለጥ ግን እኛም እርሱን እንድንመስል እናውቃለን። ስለዚህ ያ position እንዳለን እነሱ አሁኑኑ አውቀው ጨርሰዋል። ለዚህ ነው ዳንኤል ጋር እንኳን ሲመጣ ገብርኤል ምን እንዳለው ሰምታችኋል? ምንድን ነው ያለው? እጅግ የተወደድክ፣ highly favored ነው የሚለው ታውቃለህ። እጅግ ምን ያልክ? ገብርኤል እኮ መጥቶ ዳንኤልን address ሲያደርገው ዳንኤል እጅግ highly favored one እኮ ነው ያለው። ተመልከቱ፣ እነ ዳንኤልን ሲጠሯቸው እንደዛ እኮ ነው ያሉት። For that matter ገብርኤል ወደ ማርያም ሲመጣ ምን ብሎ ነው ያነጋገራት? ጸጋ የተወደድሽ እኮ ነው፣ የተመሰገንሽ፣ ወይም ደግሞ በጣም በእግዚአብሔር ላይ highly favored የሆንሽ። የእኛን እኮ calling ያውቁታል። እኛንን የእኛን calling ማወቅ ያቃተን። ስለዚህ ይህንን የ family ነት ነገር የኤክሌሲያን ሙሉ ገጽታ የሚያንጸባርቀውን ውህዱን እንዳንረሳ እንዲደግፈን ነው ራእይ 19:10 አደለ? ከዛ ውጪ መጽሐፍ ቅዱስ አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 1፣ ኤፌሶን መጽሐፍ ምዕራፍ 1 ቁጥር 1 ሄዳችሁ ስትመለከቱ፣ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 1ን ስትመለከቱ በክርስቶስ ኢየሱስ ደም ተረጭተው ቅዱሳን ለሆኑ ይለናል አይደል? በደሙ ከኃጢአታቸው ለታጠቡ በመንፈስ ቅዱስ ለጸደቁ ቅዱሳኖች ይለናል። በአዲስ ኪዳን ሌላኛው የኛ ስም ምንድን ነው የሚለው? ቅዱሳን። ይሄ ቅዱሳን የሚለው የመጽሐፍ ቅዱስ ቃል ሃጎ የሚለው ቃል ወይም ደግሞ ሃጌዮ የሚለው የግሪክ ቃል እኩያ ቃሉ በዕብራይስጥ ቅዱሳን የሚለውን ሐሳብ the holy ones ብሎ መጽሐፍ ቅዱስ የሚያስቀምጣቸው ናቸው። እንደዚህም ይህን መጽሐፍ ዳንኤል መጽሐፍ ላይ ታገኙታላችሁ። ዳንኤል መጽሐፍ ምዕራፍ 4 ላይ ቁጥር 16 እና 17 ጋር ስትሄዱ ናቡከደነጾርን ዛፉን ቁረጡ፣ ጉቶ በምድር ላይ ይቅር፣ 7 ዓመት 7 ዘመን ይለፍበት፣ ከሰውም ተለይቶ ይሰደድ የሚለውን ቃል ቅዱስ ጠባቂ ከሰማይ ሲያወራ ሰማ ይላል። ምን ጠባቂ? ቅዱስ ጠባቂ። ዳንኤል መጥቶ ሲተረጉምለት ምን አለው? ናቡከደነጾር ሆይ ይሄ ነገር በቅዱስ ጠባቂዎች አይደለ በአማልክት ጉባኤ ምክር የተመከረና የተወሰነ ውሳኔ ነው። ቅዱሳኖች እኮ ነው የሚለው። እነማን ናቸው ቅዱሳኖች? እላይ ያሉት። ስለዚህ የእግዚአብሔር ቤተሰቦች በሰማይ ያሉት ምንድን ነው ስማቸው?
ቅዱሳን። በብሉይ ኪዳን እነሱ ቅዱሳን ይባሉ ነበር። በአዲስ ኪዳንስ ቅዱሳን ማን ነው? እኛ። Equally እነሱን ቅዱሳን ብሎ የጠራ መንፈስ ቅዱስ እኛንም ቅዱሳን ብሎናል። እነሱን ቅዱሳን አድርጎ የፈጠረ እግዚአብሔር እኛንም በክርስቶስ ኢየሱስ የደም መዋጀት ምን አድርጎናል? ቅዱሳን። ስለዚህ ቅዱሳን የሚለው ቃል ከሰፈር ካልዳኑ ሰዎች ጋር ተነጻጽረን የተሰጠን ስም ሳይሆን ከሰማዩ ቤተሰባችን ጋር የተሰጠን position ነው። Hello። ስለዚህ አጠገባችሁ ያለውን ሰው ቅዱሳን ስትሉ ከሰፈር መካከል በጥሩ ጸባይ የሚንቀሳቀሱ ማለት ሳይሆን ከሰማይ ጋር የተካከለ position፣ የኤሎሂም ጉባኤ ላይ position የተሰጣቸው ማለት ነው። Hello፣ አብረን ነን? የማወራው ስለማን ነው? ስለ ኤክሌሲያ። ስለዚህ ወደ ምድር ኤክሌሲያን የሰማይ አካላቶች ሲመለከቱ፣ የሰማይ አካላቶች ወደዚህ ወደ ቁሱ ዓለም ሲያዩ ኤክሌሲያን የሚያዩበት አመለካከታቸው፣ መነጽራቸው ይሄ ነው። ስለዚህ በላይ የሰራዊት ጌታ ነው ስሙ፣ በምድርም የሰራዊት ጌታ ነው ስሙ። በላይ ሰራዊት እንዳለው በምድርም ምን አለው? ሰራዊት አለው። ከዛ ጋር አያይዤ ግን አንድ ነገር ልሰጣችሁ እፈልጋለሁ። አሁን በደንብ ቀበቷችሁን አጥብቁ፣ ስሙኝ። በላይ እግዚአብሔር እርሱ መንፈስ ነው። መንፈስ ስለሆነ እግዚአብሔር የመናፍስት አባት ነው። መጽሐፍ ቅዱስ ሲናገር በዕብራውያን ላይ እርሱ የምን አባት ነው ይላል? የመናፍስት አባት ነው። የሥጋ አባቶቻችንን ሲቀጡን ካላፈርናቸው እንግዲያስ ይልቅ ለመናፍስት አባት። ስለዚህ አጠገባችሁ ያለውን ሰው እግዚአብሔር የመናፍስት አባት ነው በሉት። ስለዚህ ልጆቹ ምንድን ናቸው? Hello፣ አጠገባችሁ መልሰው በሉት እንጂ ነጠላ ሰረዝ ላይ እኮ ነን። እርሱ የማ አባት ነው? የመናፍስት። መናፍስት ማለት ብዙ ጊዜ እኛ፣ ይኸውላችሁ፣ ብዙ ጊዜ እኛ ወዲያ የሚመጣልን ክፉዎቹ ነው አይደል? ምክንያቱም መዝሙሩም ስለነሱ ነው፣ ስብከቱም ስለነሱ ነው። ችግር ውስጥ እኮ ገብተናል። ስለዚህ አሁን መናፍስት ማለት ቀላል ነው። መንፈስ የነጠላ ቁጥር ነው። መናፍስት የምንድን ነው? ስለዚህ ብዙ ሲሆን ምን ይባላል? መናፍስት። ስለዚህ መናፍስት የሚለው ሐሳብ ከፊቱ ቅዱስ ከከተታችሁበት ቅዱስ ይሆናል ቃሉ። እርኩስ ከከተታችሁበት እርኩስ፣ እርኩስ መናፍስት አይደል? እርኩሳን መናፍስት እንላቸው ወይም እርኩስ መንፈስ፣ ቅዱስ መንፈስ፣ ቅዱስ መናፍስት አይደለ? ቅዱሳን መናፍስት። ስለዚህ እርሱ የማ አባት ነው? የመናፍስት አባት ነው። ማ? ስለዚህ እርሱ የመናፍስት አባት ከሆነ ልጆቹስ? Hello፣ መናፍስት የሚለው እኮ ሐሳብ እኮ ምንም የሚያነጋግር ጉዳይ አይደለም። እርሱ አባትነቱ በመንፈስ ነው። በስጋማ የወለዱን አባቶች አሉ። እኛን የወለደን በምንድን ነው? በመንፈስ። ስለዚህ እኛ የእርሱ የመንፈስ ልጆች ነን። ስለዚህ መናፍስት የሚለው concept የእኛም ነው። Hello። ስለዚህ እግዚአብሔርን ማነጋገር ከፈለጋችሁ የግድ ምንነታችሁን accept ማድረግ አለባችሁ። መንፈስ መሆናችሁን accept ማድረግ አለ። መንፈስ መሆን የሚለው ደግሞ ጉዳይ ንፋስ ማለት አይደለም። ከመንፈስ የተወለደ ምን ብሎናል ኢየሱስ? መንፈስ ነው። ስለዚህ ድምፅ ለመስማት፣ አብሬው ህብረት ለማድረግ፣ ለማምለክ፣ ከእርሱ ጋር አብሬ ለመስራት፣ የእርሱን ፈቃድ ለማወቅ ካስፈለገኝ ይሄንን ነገር understand ማድረግ አለብኝ። በስጋዬ እሱን ልረዳው አልችልም። በስጋዬ የምረዳው አባትና እናቴን ነው። በመንፈሴ ብቻ ነው እሱን ልረዳው የምችለው። ስለዚህ የመናፍስት ጉባኤ ላይ ነው እግዚአብሔር የሚቆመው። Hello። እሺ፣ አንድ ሌላ ነገር ላሳያችሁ፣ በደንብ እንድትሰሙኝ እፈልጋለሁ፣ እንድትሰሙ እፈልጋለሁ። እነ ሕዝቅኤል ተፈቅዶላቸው፣ እነ ኢሳያስም ተፈቅዶላቸው በእግዚአብሔር ጉባኤ መካከል ተገኝተዋል። መጽሐፍ ቅዱስ በግልጥ ያስቀምጠዋል። ኢሳያስን ይዞት ነው የሄደው። ለሕዝቅኤል ወርዶ ነው የታየው። ሕዝቅኤልን ካያችሁ በኮቦር ወንዝ ተቀምጬ ሳለ አይደል የሚለው፣ በትይዩ በአቅጣጫዬ ምን ተከፈተ ይላል? ሰማያት ተከፈተና የእግዚአብሔር ሕልውና ክብር፣ ኪሩብ፣ ሰረገላው እንዳለ መንኮራኩሩ ወርዶ ነው የታየው። ኢሳያስን ግን እዛው ወስዶ ነው ያሳየው የነበረበት ቦታ። እና አሁን ኢሳያስም ሄዶ ሲያይ ለሕዝቅኤልም ወርዶ ሲታየው መጽሐፍ ቅዱስ ሲናገር እኮ አጠገቤ የነበሩት ሁሉ እያሉ እነርሱ አላዩትም፣ እኔ ብቻ ነኝ ያየሁት ይላል። አይደለ እንዴ ሕዝቅኤል? አብረውኝ የነበሩት እኮ አላዩም ይላል፣ እኔ ብቻ ነኝ ያየሁት። እንደውም ምን ይላል? መንፈስም ምን አለኝ ይላል፣ በፀጉሬ ይዞ ምን አለኝ ይላል፣ አነሳኝ። አሁን እንዲህ እንዲህ አይነት ነገር እኮ መንፈሳዊ ማንነትን ይጠይቃል። ስለዚህ ለማየትም መንፈሱ ነው ያየው። ሄዶም የቆመው በእግዚአብሔር ፊት ምኑ ነው? The spirit። ለዚህ ነው አሁን አንድ ሌላ ነገር ልጨምር። ኤክሌሲያን ነው አሁንም እያብራራሁ ያለሁት፣ እንድትሰሙኝ እፈልጋለሁ። ኤክሌሲያ ኤክሌሲያ በቀበሌ መታወቂያ የሚታወቁ ሰዎች መጥተው የሚሰበሰቡባት ጉባኤ አይደለችም። በሰማይ የተመዘገቡ፣ register ያደረጉ፣ ስማቸው በሕይወት መጽሐፍ የተጻፈ፣ በሰማይ የተመዘገቡ ቅዱሳን መናፍስቶች የሚሰበሰቡባት ጉባኤ ናት። ኤክሌሲያ ሰፈር ላይ በሚታወቅ ማንነታቸው መጥተው አጨብጭበው ዘምረው የሚወጡ ማለት አይደለችም። ኤክሌሲያ ከሰማይ ጋር መነካካት የቻሉ መንፈሳዊ አካላቶች አንድ ላይ ሆነው በስጋ ውስጥ አድረው የሚሰሩት ስራን የሚያከናውኑት ህብረት ናት። ስለዚህ እንድትሰሙ እፈልጋለሁ። አንድ ጊዜ መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 3 ላይ ሂዱልኝ። ምክንያቱም እነዚህ ነገሮች ተስተካክለው ሊቀመጡ ይገባቸዋል። ተስተካክለው ሊቀመጡ ይገባቸዋል። አማኞች ሁሉ ልንማራቸው የሚገቡን እውነቶች ስላሉ ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ሁላችንም የምናውቀው የመጽሐፍ ቅዱስ ክፍል እንደሆነ ታውቃላችሁ። ኒቆዲሞስ የተባለ የሃይማኖት መምህር ከኢየሱስ ክርስቶስ እውነቱን ለመረዳት ብሎ በሌሊት መጣና ጠየቀ ይላል። በሌሊት የመጣበት ምክንያት ወይ ኢየሱስን ስራ እንዳያስፈታው ሊሆን ይችላል፣ ወይም ደግሞ እሱ ላይታይ ይችላል። እኔ እሱን አሁን የመክሰስ ምንም ስልጣኑም የለኝም። በሌሊት ነው የመጣው እና በሌሊት መጥቶ ከመማር ደግሞ የተሻለም ነገር ያለ አይመስለኝም። Interruption ም የለም። ብቻ መጣና ኢየሱስን አነጋገረውና የምታደርገው ተአምራት፣ የምትሰራቸው ነገሮች ድንቅና ተአምራት ከእግዚአብሔር እንደተላክ ማረጋገጫው ነው ብሎ ሲጠይቀው ኢየሱስ እንዲህ አለው፣ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግስት ሊያይ አይችልም አለው። ከዛ በኋላ እንዲህ አለው፣ ተመልሶ ሰው ካደገ በኋላ ካረጀ በኋላ ወደ እናቱ ሆድ ገብቶ እንደገና ይወለዳል ወይ ብሎ ሲጠይቀው አንተ የሃይማኖት አስተማሪ ሆነህ ይህንን እንዴት መረዳት ያቅትሃል አለውና እንደዚህ አይደለም አለ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እግዚአብሔር ምንድን ነው? መንፈስ ነው። ከስጋ ተወልደህ ከስጋ ስትወለድ አባትና እናትህ ምን አድርገው ነው የወለዱ? ስጋ አድርገው ወልደውሃል። ከመንፈስ ደግሞ እግዚአብሔር ሲወልድ በምንድን ነው የተወለድከው? በመንፈስ። ከዛ በኋላ ያለውን ግን ክፍል ነው እኔ የምፈልገው መጽሐፍ ቅዱሳችሁን። ይሄ ምንም የሚያነጋግር ነገር አይደለም። በደንብ ስሙኝ። ስለዚህ በትምህርቱ ግር እንዳይላችሁ እንዲህ እናስቀምጠው። ከስጋ የተወለደው ማንነታችን ምንድን ነው? ስጋ ነው። ከመንፈስ የተወለደው ማንነታችን ምንድን ነው? መንፈስ ነው። ስለዚህ ከስጋም የተወለደ ስጋ አለን፣ ከመንፈስም የተወለደ መንፈስ አለን። እኛ ግን ከእግዚአብሔር ጋር ህብረት የምናደርገው በስጋችን አይደለም። በምናችን ነው? በመንፈሳችን። ስለዚህ ይሄ እውነት ይቀመጥና የሚቀጥለውን ግን ነገር አንብቡልኝ። እንዲህ ይላል ቁጥር 6፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ከዛስ ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስም የተወለደ ሁሉ እንዲሁ ነው። አሁን እቺን የምፈልገው ንፋስ ምንድን ነው ያለው? ወደሚወደው ምን ይላል? ይነፍሳል። ከየት እንደመጣ ወዴት እንደሚሄድ አታውቅም። ወይም ደግሞ አይገባህም አይደለም፣ አይገባህም አይደለም። አታውቅም ሲል በመረጠው አቅጣጫ መሄድ ይችላል። ግን ወደዚህ ከሄደ ዛፎቹን አይተህ እኮ ወደዚህ እንደሄደ ታውቃለህ። ወደዚህም ከመጣ ያንተን ወደ ፈለገበት ቦታ መሄድ ይችላል። ወዴትም እንደሚሄድ አቅጣጫውን ራሱ ንፋሱ ማድረግ ይችላል አለና አይደለ? ከመንፈስ የተወለደ እንዴት ነው? እንዲሁ ማለት እንደምን? እንደ ንፋሱ ነው ማለት ትራንስፖርት ማድረግ ይችላል፣ ይሄዳል። Hello፣ አይያዝም ማለት ነው። Our spirit man በትክክለኛ የመንፈስ ቅዱስ ህልውና ውስጥ ካስቀመጥነው አይያዝም። አብራችሁ ናችሁ። ላይ ጉባኤ ይሄዳል፣ ይመጣል። Hello፣ ለዚህ ነው እኮ ይሄንን ህይወት ይለማመዱ የነበሩት እነ ኤልሳ ግያዝ ሲሮጥ አብረው ሮጠዋል። ትዝ ይላችኋል? ትዝ ይላችኋል? እንዲህ አብሬ እኮ ነበርኩ ስሮጥ የነበረው እኮ አለ። ልቤ አብሬ ሮጧል፣ አብሬ ሄጃለሁ እኮ አለ። Hello፣ ቤት ውስጥ ቁጭ ብለው ይሄዳሉ። ሲነገር እንደውም ለኤልሳ አንተ ቤት የምታወራውን ምን ይላል? ይሰማል። This guy መንፈሳዊ የሆነ ልምምዱ በመንፈስ ክልል ውስጥ ያለው ማንነቱ እዛ ቦታ ላይ ኢየሱስ ክርስቶስ እንደዚህ ነበር የኖረው። አብራችሁ ናችሁ? Okay። እና ሌላውን ነገር ስንመለከት ይሄ ከዳግም ልደት ጋር አብሮ ተያይዞ የተሰጠ የኤክሌሲያ nature ነው። ለዚህ ነው የወላችሁ፣ በደንብ ስሙኝ። በጸሎት ስንሆን፣ ጸሎት በጣም important የሆነበት ምክንያት በጸሎት ስንሆን በመንፈስ ክልል ስለምንገባ መንፈሳችን activate ስለሚሆን ሁል ጊዜ ክልልና ጂኦግራፊ አይመለከተንም ያልኩት ለዛ ነው። Realm ነው የሚመለከተን። ይሄ የምድር ጂኦግራፊ ሳይሆን ይሄ መንፈሳዊ ደርዝ ነው የሚመለከተን። ስለዚህ እዚህ ጋር ሆነን እየጸለይን ሌላ ቦታ ስራ መስራት እንችላለን። Hello፣ አስበን ብቻ እኮ አይደለም። መንፈሳችን በ imagination power ወይም ደግሞ በአይምሮ ስዕል ብቻ አይደለም። መንፈሳችን መሄድ ይችላል፣ መስራት ይችላል ሄዶ። ይሄ ኢየሱስ ክርስቶስ ራሱ ያስተማረው የኖረው ነው። ከበለስ በታች አየው ስላልኩ ምን አትበል፣ አታድንቅ። አይደለ እንዴ? Okay። ስለዚህ ኢየሱስ ክርስቶስ ይሄንን ነገር እንደውም መጽሐፍ ቅዱስ ሲናገር ይጸልይም ዘንድ ወደ ተራራ ወጣ ይልና ደቀ መዛሙርቱንም ምን በሉ አላቸው? ተሻገሩ አላቸው ይላል። ከዛ በኋላ ተሻገሩ ካላቸው በኋላ ሲጨነቁ አይቷቸው እኮ ይላል። Hello፣ በውሃ ሲጨነቁ ምን ብሎ አይቷቸው። በየትኛውም calculation በገሊላ ባህር ላይ ከሆነ ቦታ ሆናችሁ በጨለማ ማየት አትችሉ። Hello፣ አይቷቸው ይልና ማየት አንድ ነው፣ ማየት አንድ ነው። መጽሐፍ ቅዱስ ሲናገር በውሃው ላይ ምን እያለ፣ እሺ፣ በየትኛውም calculation በጂኦግራፊ ወይም ደግሞ በ measurement የገሊላን ባህር ከአንድ ቦታ እነሱ በነበሩበት ርቀት ውስጥ ተራምዳችሁ መድረስ አትችሉም። Jesus was transported። እነሱ ጋር መድረስ የሚችልበትን ፍጥነት በመንፈሳዊ ህልውና ነው። እነዚህ ነገሮች የልጆች ኑሮ እንዲሆኑ ኢየሱስ ክርስቶስ ሞዴል አድርጎ ያሳየን ነው። ኤክሌሲያ ወደ proper position ኗ ስትመጣ ወደዚህ አይነት ክልል ትገባለች። ይህንን ሁሉ ያነሳውበት ምክንያት ላያይዝ የፈለግኩት እግዚአብሔር የምን አባት ነው? የመናፍስት አባት። ስለዚህ ጉባኤው የምን ጉባኤ ነው? ስለዚህ ኤክሌሲያ ስንል የመናፍስት የዳኑ ጻድቃን ቅዱሳኖች መንፈሳቸው አብሮ የሚሰበሰብበት ነው። ይሄንን ደግሞ ሌላ ነገር እንዲያረጋግጥልን ወደ ጳውሎስ ልውሰዳችሁ። ጳውሎስ የተባለው ሐዋርያ እንዲህ ብሎ ተናግሯል። ታስታውሱ እንደሆነ ለቆሮንቶስ ሰዎች በደብዳቤ ሲጽፍላቸው እንዲህ ብሎ ተናገረ። እንደሰማሁት እናንተ ጋር እንዲህና እንደዚህ አይነት ችግር አለ። ይህንን ችግር ለመፍታት እኔ በስጋ ከእናንተ ጋር የለሁም፣ ግን መንፈሴ ከእናንተ ጋር ሆኖ አይደለም ይል። Okay። ስለዚህ እነዚህ ሰዎች understand የሚያደርጉት የኤክሌሲያ ጉባኤ ጂኦግራፊ አይደለም ማለት ነው። ኤክሌሲያ በጂኦግራፊ የሆነ ከተማ ውስጥ ያለ ሰው በ spiritual understanding እና በ spiritual realm ውስጥ አብሮ ሆኖ፣ ስለዚህ እዚህ ቦታ ላይ እናንተ እንደምትሆኑት ይሄንን ራእይ፣ ይሄንን vision ወይም ደግሞ የእኛን ቤተ ክርስቲያን ጉዳይ አስመልክቶ እዚህ ቦታ ላይ እኔ ባልሆንና ሌላ ቦታ ብሆን in the spirit world ኤክሌሲያ የሚተላለፈውን የትኛውንም መንፈሳዊ የሆነ ስልጣን የማስፈጸም አቅም አላት ማለት ነው። ጳውሎስ ምንም ከእናንተ ጋር ባልኖር ሐዋርያችሁ ነኝና እኔ ደግሞ በዚህ ነገር ከእናንተ ጋር መንፈሳዊ የሆነ ከለላ ሰጥቻለሁና መንፈሴ ከማ ጋር ነው አለ? ከእናንተ ጋር። መንፈሴ ከእናንተ ጋር ነው እኮ ማለት በኤክሌሲያ ሀሳቤ ነው። ስለዚህ ኤክሌሲያ የመናፍስቶች፣ የመንፈሶች፣ የዳኑ ጻድቃን መንፈሶችም ጉባኤ እንደሆነች ስለሚነገር ያንን እናስብ። ስለዚህ ማንነታችን በእግዚአብሔር ልጅነት ውስጥ ያለ መንፈሳዊ አካልም ያካተተ እንደሆነ ልብ እንድትሉ እፈልጋለሁ። ይህንን ካልኳችሁ በኋላ ወደ አንደኛ ቆሮንቶስ ምዕራፍ 10 ላይ ወጣ አድርጊያችሁ ስለነበረ ልመልሳችሁ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ ይሄው ጳውሎስ ኤክሌሲያን የገለጠበትን አገላለጥ ስንመለከት ምሳሌው እንዲህ ነው ይላል። ጳውሎስም እንደ እስጢፋኖስ በምድረ በዳ የነበረችውን ቤተ ክርስቲያንን ወይም ጉባኤን ነው ምሳሌ አድርጎ የወሰደው። ወንድሞች ይህን ታውቁ ዘንድ እወዳለሁ ብሎ ቁጥር 1 ላይ ትላንትና አንብበነዋል። አባቶቻችን ሁሉ ከደመና በታች፣ አባቶቻችን የሚለው ከሙሴ ጋር የነበሩትን ነው። ሁሉም በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋል። ያ ማለት ክርስቶስ ነው። ስለዚህ ያ ጉባኤ ጉባኤነቱ የነዚህ የ12ቱ ነገዶች ስብስብ ብቻ ሳይሆን የኢየሱስ ክርስቶስና ከኢየሱስ ጋር አብረው የነበሩ መላእክቶች ሁሉ ያሉበት ነው ጉባኤ የተባለው።
ስለዚህ በምድረ በዳ የነበረችው ጉባኤ ሲል መጽሐፍ ቅዱስ፣ በምድረ በዳ የነበረችው ቤተ ክርስቲያን ሲል የነ ሙሴን፣ ሙሴ የሚመራት 12ቱ ነገዶች ያሉበት ህዝብ ብቻ አይደለም። ማን አለበት? መልአኩ አለበት። የትኛው መልአክ? የእግዚአብሔር መልአክ ይዟቸው ምን ያለ የወጣ የሰራዊት ጌታ የተባለው የሰራዊት አለቃ። ስለዚህ የምድረ በዳው ጉባኤ ሲባል ጉባኤው በአጠቃላይ ይሄ ነው። ይሄ ጉባኤ ከሌላ ጉባኤ የሚለየው፣ ከመስሪያ ቤት ጉባኤ የሚለየው በምንድን ነው? ምክንያቱም በመካከላችሁ የተባለ የኤክሌሲያ ዋነኛ የትርጉሟ ዋነኛ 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 ልዩነቷ የእግዚአብሔር መንፈስና ሰራዊት መገኘቱ ነው። አብ ያለበት ዳኛ ሆኖ፣ ወልድ ያለበት መካከለኛ ሆኖ፣ መንፈስ ቅዱስ ያለበት አጥማቂ ሆኖ፣ ቅዱሳን መላእክቶች ያሉበት በደስታ ሊያገለግሉ የተሰበሰቡ ሆነው ይሄ ጉባኤ ነው ማን የሚያሰኘን? ኤክሌሲያ። ስለዚህ ኤክሌሲያን ምድር ላይ ያለች አጥቢያ ቤተ ክርስቲያን ብላችሁ እንዳትተረጉሙ፣ መንፈሳዊ ናት። ስለዚህ ማንም ሰው ለስብሰባ ወደዚህ ሲመጣ የምንሰበሰብበት የቤት ለቤት ፕሮግራም ቢሆን፣ የቤት ለቤት church ቢሆን፣ በምንሰበሰብበት ቦታ ሁሉ ጉባኤው ተራ ጉባኤ አይደለም። የገሃነም ደጆችን የሚያዘጋ ጉባኤ ነው። ተራ ጉባኤ መሆን አይችልም። ምክንያቱም የገሃነም ደጆች ምን የማይችሉት፣ በምድር የሚያስረው በሰማይ የሚታሰር፣ በምድር የሚፈታው። ስለዚህ ለነገሩ ጉባኤው ፕሮግራም ሊያደርግ አይሰበሰብም። እንደ ኢየሱስ ትምህርት ሊያስርና ሊፈታ ነው። እስቲ አጠገባቸው ለማሰርና ለመፍታት በሉ። ምን ማለት ነው? ፕሮግራም አድርጋችሁ ትወጣላችሁ አላለንም ኢየሱስ ክርስቶስ። በምድር የምታስሩት ነገር አለ፣ በየት እንዲታሰር፣ በምድር የምትፈቱት አለ፣ በየት እንዲፈት። ስለዚህ ለማሰርና ለመፍታት፣ ማሰርና መፍታት ደግሞ የመንግስት ስራ ነው። Hello፣ የሃይማኖት ስራ አይደለም። Hello፣ ከኔ ጋር ናችሁ? እንደ እውነት የምላችሁ መንግስት የሆነ ሃይማኖት ካልሆነ በቀር እንደ አንዳንድ ሀገራቶች እስር ቤት ያለው ሃይማኖት ቤት የለም። ታውቃላችሁ አይደለ እንዴ? አለ እንዴ? ማዕከላዊ አለ እንዴ? የለም እኮ። የኦርቶዶክስ ቤተ ክርስቲያን ጋር እስር ቤት አለ? አታገኙም እኮ። አድቬንቲስት የሚባለው ቦታ ላይ ሄዳችሁ እስር ቤት አታገኙም። ማንም በሃይማኖት ስም የሚሰበሰብ ቦታ ላይ መስጊድም ብትሄዱ እስር ቤት አታገኙም አይደል? ሁል ጊዜ እስር ቤት ሲመጣላችሁ ማን ነው የማሰር ስልጣን ያለው? Hello፣ አግኝታችሁ? ሃይማኖት እንዳልሆንን የምታውቁት ኢየሱስ የሰጠን ነገር የማሰርና የመፍታት ነው፣ የ authority ነው፣ የአስተዳደር ነው። ስለዚህ ኤክሌሲያ ዋነኛ ስራዋ አስተዳደራዊ የሆኑ legislative ጉዳዮችን መስራት ነው፣ መዘመር አይደለም። ዋነኛ ስራዋ ፕሮግራም መካፈልና ትምህርት መማር አይደለም። ዋነኛ ስራዋ በምድር ላይ የገሃነም ደጆች እንዳይሰለጥኑ የአመፅን ነገር ማፍረስና የጽድቅን ነገር መስራት ነው። ይሄን ደግሞ እንዴት እንስራው የሚለው ነገር ሲመጣ በሁለትና በሶስት ሆናችሁ በስሜ ምን ብትሉ ብትሰበሰቡ፣ አጀንዳ ይዛችሁ ብትመጡ፣ የማንን አጀንዳ? የመንግስቱን አጀንዳ፣ የስሙን አጀንዳ ይዘን ብንመጣ፣ ብንጸልይ፣ እያንዳንዱ የምናደርገው ነገር target ኖሮት ከጸለይን የሚሰራ ስራ አለ። Prayer is the only weapon ኤክሌሲያ በምድር ላይ የምትሰለጥንበት። ከዛ በኋላ ነው ሌላው ነገር ሁሉ የሚመጣው። ይሄ ሁሉ ለኤክሌሲያ ወይም ደግሞ ለቤተ ክርስቲያን ነው። አሁን ታዲያ እዚህ ጋር ባነበብነው መሰረት ሁሉም የሚል ቃል የለም? ሁሉም የሚል አለ። ስንቴ አለ? ስታነቡት ስንት ጊዜ ነው? ሁሉ አንድ፣ ሁሉ በባህር ሁለት፣ ሁሉ ሙሴን ይተባበሩ ዘንድ ሶስት፣ ሁሉ ያንን መንፈሳዊ መብል፣ ከዛ ሁሉም ያን መንፈሳዊ መጠጥ አይደለ? ስንቱ? ሁሉ። አሁን ተመልከቱ፣ ሁሉ የሚል አለ አይደል? ስለዚህ ኤክሌሲያን ስንተረጉማት በደንብ መተርጎም ያለብን equally ሁሉም ሰው equally contribute የሚያደርግባት ወይም ደግሞ ሁሉም እኩል የሚሳተፍባት፣ እኩል የሚያዋጣባት፣ እኩል የሚጠራባት፣ እኩል የሚታይባት፣ ሁሉም እኩል በሆነ ሁኔታ የሚፈለግባት ጉባኤ ናት። ኤክሌሲያ የተወሰኑ ሰዎች ብቻ ኮከብ ሆነው የሚቀጥሉባት አይደለችም። እሱ proper አይደለም። ሁል ጊዜ እዚህ ጋር የሆነ ሰው እየመጣ ልክ እንደዚህ theatrical በሆነ አይነት ሁኔታ እናንተ አድማጭ እኔ ተናጋሪ የምንሆንበት አይደለችም ኤክሌሲያ። ኤክሌሲያ each and every individual፣ እያንዳንዱ አማኝ፣ እያንዳንዱ ቅዱስ ሕዝብ አብሮ እኩል ምን የሚልባት፣ እንጸልይ ሲባል እዚህ ጋር የሚያጸልየው ሰውዬን ጸሎት ለመስማት አይደለም የምንጸልየው። ሁሉ ምንድን ነው? ጸላይ፣ ሁሉ ተዋጊ፣ ሁሉ ማላጅ፣ ሁሉ አምላኪ፣ ሁሉ ሰባኪ፣ ሁሉ ወንጌል አብሳሪ፣ ሁሉ የሚባል ነገር አለ። አንዱ ጠጥቶ አንዱ አልቀረም። ቅድሚያ ለሙሴ የሚባል ነገር አታገኙም። ሁሉም አይደለም የሚለው? ሁሉም ሲሻገሩ ስንቱ፣ ሁሉም ሲበሉ፣ ሁሉም ሲጠጡ፣ ሁሉም ከደመና በታች፣ ሁሉም ከእሳት አምድ በታች፣ ሁሉም መልአኩ ለሁሉም። Hello። ስለዚህ ኤክሌሲያ የሚለው concept really restore የተደረገ ቀን በምንድን ነው የምናውቀው ሲባል ሰሚና አሰሚ፣ ተናጋሪና አድማጭ ሳይሆን ሁሉም ተሳታፊ፣ ሁሉም የሆነበት እንድትሰሙ ፈልጋለሁ። ምሳሌ በጣም ቀለል ባለ ሁኔታ እንዲህ ላድርግ። የእግር ኳስ ሜዳ ስንት ተጫዋች ነው ያለው? አቤት፣ 11። ስንት ቡድን? ሁለት ቡድን። ስንት ኳስ? አንድ ኳስ አይደል? Okay። ዳኛው አንድ ነው። የውጭ ደግሞ መስመር ዳኞች ሶስት አሉ። ታዛቢ ዳኞች የሚባሉ አሉ። የሆነ ነገር አሁን VAR ነው መሰለኝ አይደል ያለው። ስለዚህ እንዲህ እንዲህ ያለው ብቻ አለ። አሁን ዝም ብላችሁ ሳሉት። 11ዱም አንድ team ውስጥ ገብተው ሲጫወቱ እናንተ ተጫወቱ እኔ ቁጭ ብዬ ልያቸው የሚል ተጫዋች አለ ተሰላፊ? እንደዛ ከሆነ bench ይደረጋል። Under performance ተብሎ፣ perform አላደረገም ተብሎ በፊሽካ ቶሎ ምን ይላል? ይወጣል። ስንት ሰው እንደወጣ አስቡ። በፊሽካ ከሜዳ ቢታይ ቢታይ እየበላ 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 የሚወፍር እንጂ የሚሮጥ የለም። Hello፣ under performance የሚባል ነገር አለ፣ ከሚጠበቀው በታች። ስለዚህ አሰልጣኙ ከውጭ ሆኖ የሚመለከተው ሜዳው ላይ ማን ነው perform እያደረገ ያለው፣ ማን ነው እየሮጠ ያለው፣ ኳሷን ማስገባት የትኛው ላይ opponent አለ፣ there is another team መሸነፍ ያለበት አይደለ እንዴ? አሁን እንደዛ ሳሉት ሜዳው ላይ የገባ ሁሉ እኩል ነው። አጥቂ ብቻውን የሚሆን የለም። በረኛው ከሌለ ሜሲ ምንድን ነው? እኔ ጋር ናችሁ? ተከላካዮች ባይኖሩ፣ midfielder ኦች ባይኖሩ ሜሲ ኳስ ከየት ያገኛል? Hello፣ ሁሉም ተያይዘው አይደለ እንዴ ሜሲን ኮከብ ያደረጉት? እየሰማችሁ ነው? ልክ እንደዛው ሁሉም የሚባል ነገር አለ። አጠገባችሁ ያለው ሰው ኤክሌሲያ ሁሉም ናት በል። ኤክሌሲያ፣ እውነተኛዋ ኤክሌሲያ ሁሉም ምን ሲሉባት። ስለዚህ እግዚአብሔር አሁን እየጠበቀ ያለው ሁላችንም፣ ሁሉም በስሜ የተጠራው ሕዝብ ሁሉ፣ ሁሉ የሚበላበት፣ ሁሉ የሚጠጣበት፣ ሁሉ የሚራመድበት፣ ሁሉ የሚዋጋበት፣ ሁሉ የሚቆፍርበት፣ ሁሉ የሚጸልይበት፣ ሁሉ የሚባል ነገር አለ። እሷ ናት ኤክሌሲያ። The corporate anointing የምንለው አለን። የጋራ ቅባት የሚሰራባት ናት ኤክሌሲያ። ኤክሌሲያ አንድ ስመጥር የተመረጠ ሰው ብቻ የሚቀባባት አይደል። እሱ የመሳፍንት ዘመን ነው። በደንብ ስሙኝ። እግዚአብሔር በመሳፍንቶች አልሰራም? ሰርቷል። እግዚአብሔር በነ ሳምሶን አልሰራም? ሰርቷል። እግዚአብሔር በነ ሳኦል አልሰራም? ሰርቷል። እግዚአብሔር በነ ጌዲዮን አልሰራም? ሰርቷል። ግን የመሳፍንት ዘመን ሁል ጊዜ በጊዜ ገደብ መስፍኑ በኖረበት ዘመን ሁሉ አይደለም የሚባለው። ይሄ charismatic ይባላል። የ charismatic anointing ነው። ምክንያቱም ሰው ተኮር ቅባት አሽትተው ነው ሰዎች የሚንቀሳቀሱት። ኤክሌሲያ እንደዛ እንድትሆን የእግዚአብሔር ፈቃድ አይደለም። ሁሉ አንድ ላይ የሚሰለፍባት ናት። Corporate anointing፣ የጋራ ቅባት የምታስተናግደዋን አካል ነው ቤተ ክርስቲያኔ ብሎ ኢየሱስ ክርስቶስ የጠራት። በእነሱ መካከል ዓይን ለመክፈት፣ እውቀት ለማምጣት በተለየ የጸጋ ስጦታ ልቀት ውስጥ ገብተው አካልነታቸውን ኤክሌሲያነታቸውን ሳይዘነጉ እንዲያስተምሩ፣ ቅዱሳንን እንዲያስታጥቁ፣ ሰራተኛ እንዲያደርጉ የተመረጡ ሐዋርያት፣ ነቢያት፣ አስተማሪ፣ ወንጌል ሰባኪና እረኞች ሊኖሩ ይችላሉ። እነሱም ግን የምን ክፍል ናቸው? ኤክሌሲያ ናቸው። ለዚህ ነው እነ ጴጥሮስ ራሳቸውን ሲጠሩ እንዲህ ብለው ነው የሚጠሩት። እኔ የኢየሱስ ክርስቶስ የመከራው ተካፋይ የምሆን የትንሣኤው ምስክር በመካከላችሁ ያለሁ ሽማግሌው ሐዋርያ ብሎ ነው የሚጠራው። አንድ ነን። ስለዚህ ኤክሌሲያ ሁሉ የሚባለው አካልን የያዘችዋ ናት። አብረን ግን አሁን ይኸውላችሁ ጳውሎስ ይህንን ይጠቅስና መጨረሻ ላይ ያላነበብነው የመጽሐፍ ቅዱስ ክፍል አለ። እዛችሁ ጋር ቁጥር 5 ምን ይላል? እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም ይላል። ኤክሌሲያ አይደሉም አይደለም የተባለው፣ ደስ ያልተሰኘባቸው ኤክሌሲያ፣ ኤክሌሲያ ናቸው፣ ግን ደስ ያልተሰኘበት ኤክሌሲያ ዛሬም አለ እኮ። ኤክሌሲያ ነን፣ ግን እግዚአብሔር ደስ የማይሰኝበት ኤክሌሲያ አለ፣ አለች። በቃ mission ኗን የማትፈጽም፣ ተልእኳን abdicate ያደረገች ወይም ደግሞ ራሳቸውን በዚህ መረዳት ውስጥ ያላዩ፣ የመናፍስት አባት እግዚአብሔር የወለዳቸው እንደሆነ ገብቷቸው ተልእኮ ውስጥ ያልገቡ፣ ፕሮግራምና ሃይማኖታዊ ስርዓቱን ለመፈጸም ብቻ ራሳቸውን የቃኙ፣ በምድር ላይ የጥያቄ ሰዎች ሆነው የሚንቀሳቀሱ አሉ። መብላት መጠጣት ጥያቄያቸው የሆነ፣ ሙሴ ጋር ከመጡ የጋራ ራዕይ እንፈጽም ብለው ሳይሆን የሚመጡት የሆድ ጥያቄ ይዘው የሚመጡ፣ የጋራ ጥያቄ እግዚአብሔር ያወጣንን ከተማ እንውረሳት ብሎ እኮ መጥቶ አጀንዳ የከፈተ የለም። ስጋ አማረን አደለ? ልብስ አማረን፣ ምን አማረን። አሁንም ኢየሱስ ክርስቶስ ሲመጣ ያለን በዚህ ነገር ልባችሁ ምን አይበል አይክበድ። አስቀድማችሁ የጋራ ራዕይ፣ የመንግስቱን ራዕይ፣ የኤክሌሲያን ተልእኮ ያዙ። ሌላ ሁሉ ምን ይባላል? ይጫን። ለምን ሲባል በሚበዙት ምድረ በዳ ላይ እንደቀሩ እንዳትቀሩ፣ under performance ውስጥ እንዳትገቡና under performing የሚባል ፓርቲ ተደርጋችሁ በፊሽካ ምን እንዳትሉ፣ እንዳትወጡ። እስቲ አጠገባችሁ ያለውን ሰው ላስፈራራ አይደለም፣ ግን ፊሽካ አለ በሉት። ፊሽካ የማይቀር ነው። ፊሽካ አለ አለ ተነፍቶ እዛ ጋር 8 ቁጥር ከእንትን በታች ነው ተብሎ ትንሽ ትንፋሽ ይሰብስብ ወይ bench ይደረግ ተብሎ የሚቀመጥ አለ አለ። እንዳይመስላችሁ። እንደውም አሁን መጨከን ያለብን ይመስለኛል። ተመላልሰን ተመላልሰን በልተን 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 exercise ካላደረግነውና muscle ካልሆነ ውፍረት ይሆናል። ውፍረት ደግሞ ለሜዳ ጥሩ አይደለም እንደምታውቁት። እኔ ስጋዊ ውፍረት አላልኩም፣ ግን እናስብበት። እዚህ የምናገኘውን ነገር ምንድን ነው የምናደርገው? አውጥተነው ምን እናደርገዋለን? Missional ነን ወይ? ተልእኮ ውስጥ ገብተናል ወይ? ወንጌል እንናገራለን ወይ? የእግዚአብሔርን አጀንዳ ለሰው መግለጥ ጀምረናል ወይ? እግዚአብሔር ለምድር ያለውን ፕሮግራም ማሳየት ጀምረናል ወይ? በክርስቶስ እግዚአብሔር ሊያመጣ ያለውን መንግስትና የመጣውንስ መንግስት መግለጥ ጀምረናል። ይሄንን ማድረግ ካልጀመርን ኤክሌሲያነታችን ላይ ቁጭ ብለናል። በሚበዙት ምናልባት ደስ አልተሰኘም የሚለው ሊፈጸም ይችላል። ሲቀጥል ለምን ደስ እንዳልተሰኘባቸው ሲናገር እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ምሳሌ ሆነልን ይላል። እነሱ የኛ አይነት ስለሆኑ እኮ ነው። እነሱም ኤክሌሲያ ስለሆኑ ነው። ጉባኤ ስለነበሩ ነው። ህዝቡም ተነሱ ተብሎ እንደተጻፈ ከእነርሱም አንዳንዶቹ እንዳደረጉት ጣዖትን የምታመልኩ አትሁኑ ይላል። ሊበሉ ሊጠጡ እንደተቀመጡ ይላል እና እንደሴሰኑ ይላል። ከዛ በኋላ እንዲህ እንዲህ እያለ እንደተፈታተኑት ይላል። እና መደዳውን ሄዳችሁ ስትመለከቱ የእያንዳንዱ ችግራቸው መንስኤ የግል ጥያቄ ነው፣ የግል ጉዳይ ነው። የጋራ አጀንዳ የተጀመሩበትን ከግብፅ ሲወጡ ነግሯቸው ነው ያወጣቸው። ከግብፅ ሲወጡ የተመረጠ ትውልድ ናችሁ፣ ቅዱስ ህዝቦች ናችሁ፣ የመንግስት ካህናት ናችሁ፣ እናንተን ከግብፅ የማወጣው ምን ላረጋችሁ ነው ብሏቸዋል። በምድር ላይ ለአሕዛብ ሁሉ ብርሃን እንድትሆኑ ነው። አሕዛብን በእናንተ ለመውረስ ነው። እማወርሳችሁ ቦታ አለ። ከዛ ሆናችሁ ምድርን ሁሉ ልትገዙ፣ ቤቴ የጸሎት ቤት ይባላል እንደተባለ ጸላይ nation ልትሆኑ ነው። እስራኤል እኮ ጥሪዋ ለአሕዛብ መንግስታት ሁሉ ምን የምትል፣ የምትጸልይ፣ የምትማልድ፣ የእግዚአብሔርን እውነት የምታስተምር፣ ሕግ ከጽዮን ትእዛዝ ከእግዚአብሔር ቤት ከተራራው ላይ ይገኛል ተብሎ ነበር የተሰጣት። አጀንዳው እኮ የእስራኤል እኮ mission አንድ ሀገር ሆና የራሷን ጉዳይ ለመጨረስ አይደለም፣ ለዓለም ሕዝቡ ሁሉ የእውነትን ብርሃን ለመግለጥ ነው። ይህንን mission ይዘው ነው ከየት የወጡት? ከግብፅ የወጡት። ምድረ በዳ ግን ምን አሉ? ቀሩ። ልክ እንዲሁ በበዓለ 50 በመንፈስ ቅዱስ በተራራው ላይ ያኔ እንደ እግዚአብሔር ለሙሴ እንደወረደው በሐዋርያትም ላይ ወረደና በሐዋርያት ሥራ ምዕራፍ 2 ላይ ወርዶ በመንፈስ ቅዱስ ኃይል ሲሞላቸው ወዲያው ያላቸው ሂዱ ለፍጥረት ሁሉ ለዓለም ይሄንን ብርሃን ምን በሉ አዳርሱ። የኤክሌሲያ mission territory ን እየወሰደች ወንጌልን መንገር ነው፣ ብርሃን ማብራት ነው። የአዳራሽ ፕሮግራም ለስልጠና እንጂ የተልእኮ መገለጫው አይደለም። ደግመን ደግመን እየተነገረን ነው። እግዚአብሔር ወደዚህ ካላሻገረን አሁንም ፊሽካው ሊነፋ ይችላል። At any time ደግሞ ደግሞ እግዚአብሔር እያለን ነው፣ you have to go፣ missional መሆን አለባችሁ። አዳራሽ ላይ የሚሰጠው የትኛውም ነገር መሰልጠኛ ቦታ ነው እንጂ የተግባር ቦታው ሜዳው ይሄ አይደለም። መንፈስ ቅዱስ በመጣ ጊዜ ኢየሱስ ክርስቶስ ሲነግራቸው በመጀመሪያ የት መጀመሪያ ይላል፣ ግን በኢየሩሳሌም መጀመሪያ ይላል እንዴ? አላውቅም። ብቻ በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ። ስለዚህ ኢየሱስ ክርስቶስ ይሄንን ነገር ሲነግራቸው የሰጣቸውን ነገር ካያችሁ አስተሳሰባችሁ የሃይማኖትና የመቅደስ አስተሳሰብ እንዳይሆን ተጠንቀቁ። መቅደስ ከሆነ የት ነው የምትቀሩት? ኢየሩሳሌም ነው። መቅደስ ግን አይደለም፣ መንግስት ነን። ስለዚህ መንግስት ደግሞ ተስፋፊ ነው። መንግስት territorial ነው። ስለዚህ ኢየሩሳሌምን፣ ሰማርያን፣ ይሁዳን፣ የምድርን ዳርቻ መሄድ አለብን ማለት ነው። ኤክሌሲያ የምትሄድ ሰራዊት ናት። ሙሴ ነግሯቸዋል እኮ፣ ወተትና ማር ወደሚገኝባት ወደ እግዚአብሔር ወደ ተስፋይቱ ምድር አወጣችኋለሁ፣ በዚያም የእግዚአብሔር ካህናት ሆናችሁ ለአሕዛብ ምን ትሆናላችሁ? ትገለጣላችሁ። ይሄ ነው mission ኑ። እነሱ ግን በምድረ በዳ በግል ጥያቄ ቀሩ። ዛሬም እግዚአብሔር የአዲስ ኪዳኗን ኤክሌሲያ እያስቸገረው ያለው ነገር የግል ጥያቄ ላይ የከተመች ቤተ ክርስቲያን ሰርተናል። የሚነገሩን ትምህርቶች ሁሉ ሁል ጊዜ ማንን ነው address የሚያደርጉት? እኛ የግል ጉዳያችንን፣ የግል ጉዳይ። በነገራችን ላይ እግዚአብሔር በጣም ቸር ነው። ቸርነቱ ደግሞ በሚያምኑትም በክፉዎችም ለሁሉም ደግሞ ዝናብ ለሁሉም ደግሞ የስራ ጸጋ ሰጥቷል። ሁሉንም ደግሞ ከበረከቱ አካፍሏል። ለዚህ ነው ጌታ ኢየሱስ ክርስቶስን አዳኝ ያላደረጉ፣ ጠርተውት የማያውቁ፣ የሚያሳድዱት ብልጽግና ውስጥ የገቡት። ምክንያቱም ብልጽግና ለሰው ሁሉ የተሰጠ የስራ ፍሬ ነው። እኔ ጋር ናችሁ? አዳራሽ ውስጥ ገብተን የምናለቅስበት የጸሎት ርዕስ አይደለም። አጠገባችሁ ንገሩልኝ። ብልጽግና የጸሎት ርዕስ አይደለም፣ አይደለም፣ አይደለም። ብልጽግና ለሰው ሁሉ የተሰጠ ነው። በእጆች ስራ ላይ በረከቱን ያዛል። እግዚአብሔር አዳምን ፈጥሮ ምድር ላይ የምትሰራው ስራ ሁሉ ይከናወንልህ ብሎ ባርኮታል። ከወደቀም በኋላ አዳም ያ ነገሩ አብሮት ቀጥሏል። ስለዚህ ማንም በጌታ ባይሆን ዛሬ ላይ ከሰራ ምን ይሆናል? Of course። ለዚህ ነው እኮ ቀጣሪዎቻችን ብዙዎቹ እኮ በጌታ አይደሉም። ናቸው? አይደሉም። Company own የሚያደርጉት ብዙዎቹ በጌታ አይደሉም። ለምን ሲባል በምድር ላይ ታትሮ የሰራ ሁሉ ምን ይሆናል? የምድርን በረከት ይበላል፣ ይወስደዋል። ስለዚህ አሁን ኤክሌሲያ ተሰብስባ እነሱ በስራ የሚያገኙትን ነገር በመጮህ ለማግኘት መሞከር የለብንም። ይሄ የጊዜ ብክነት፣ የዓላማ ብክነት፣ የ resource ብክነት ነው። እኛ መንፈሳዊ ዓለምን እንድናስተዳድር፣ በምድር ላይ የእግዚአብሔርን ብርሃን እንድናመጣ የተመረጥን ትውልድ ነን። ስራ በመስራት እንባረካለን። ስራ መስራት ጥያቄ የሌለው ጉዳይ ነው። ከሰራን እንደ ማንም ሰው የእጆቻችንን በረከት እግዚአብሔር ይባርከናል። እንደውም በሞገስ ይባርከናል። በልቀት፣ በጤና፣ በደስታ እንድናገኘው ይባርከናል። የምናገኘው እንዲበረክት እግዚአብሔር አብሮን ይቆማል። ይሄ ነገር ግን ዋነኛ አይደለም። ለዚህ ነው ኢየሱስ ስለምትለብሱት ለሰውነታችሁ፣ ስለምትበሉት ለነፍሳችሁ በፍጹም ምን አትበሉ፣ አትጨነቁ። ይሄ ሁሉ ማን እየፈለገው ያገኘዋል? አሕዛብ እየፈለጉት ያገኛል። እናንተ ግን አስቀድማችሁ ምኑን? ጽድቁንና መንግስቱን። የአጀንዳ ማንነታችሁ ጋር ተመለሱ። እናንተን ልዩ የሚያደርጋችሁ፣ ኤክሌሲያ የሚያደርጋችሁ በአጀንዳው መኖራችሁ ነው። እነሱን በምድረ በዳ ያስቀራቸው ምክንያት ምንድን ነው ብሎ ነው ጳውሎስ የነገረን። እነርሱ ሁሉ የቀሩት በምኞቶቻቸው ከሙሴ ጋር መዛመድ ፈለጉ። የሚመጡትና ሙሴን የሚተባበሩት ለምናቸው ነው? ለምኞታቸው ነው። Man of God እጅ ጫንብኝ እንደምንለው ማለት ነው። ሰው ሁሉ እኮ ቃል አውጣ ነው አይደል አሁን የሚለው ሰው ሁሉ፣ አትቀየሙኝ። ከኤርፖርት ጀምሮ እኮ ማለት ነው። ኤርፖርት ላይ ያገኙን ሰዎች፣ plane ውስጥ የሚያገኙን ሰዎች እና ምናምን ምንድን ነው እኔ አልገባኝም። እንዴት ብለን ነው ቃል የምናወጣው? የወጣ ቃል እኮ አለ፣ ክርስቶስ ኢየሱስ ይባላል። አግኝታችሁኛል? እንደዚህ አይነት ነገር እጅ ስትጭንብኝ ምናምን፣ እጅ በመጫን እናምናለን። መንፈስ ቅዱስ ሲመራ ነዋ። ያለበዛ ባዶ እጅ፣ ያውም ደግሞ ቅድም በጥፊ የተማታ እጅ ሊሆን ይችላል። አታውቁም፣ አታውቁም ምን እንደሚጫንባችሁ። በመንፈስ ቅዱስ ምሪት የሆነ የእጅ መጫን አገልግሎት ሲኖር ራሱ መንፈስ አዞ፣ እናንተ ሄዳችሁ አስጭናችሁ አይደለም፣ እናንተ ሰብስባችሁት አይደለም፣ እጁን መንፈስ ቅዱስ ራሱ ጫንበት ብሎ።
Hello። ስለዚህ አስቡት፣ እውነተኛዋ የኢየሱስ ክርስቶስ ኤክሌሲያ የምድረ በዳውን life የምትደግም አይደለችም። አጀንዳ ያላት ናት። ክብር ለእግዚአብሔር ይሁን። Unique ናቸው። እዚህ ጋር እንጨርስና እንጸልይ። ሙሴ ጋር የመጡ ሁሉ፣ ደግሜ ደግሜ እየተናገርኩ ነው፣ mode መቀየር ስላለብን ነው የምናገረው። በደንብ ስሙኝ። ሙሴ ጋር የመጡት ሁሉ የእስራኤል ልጆች ጥያቄያቸውን ካያችሁ ወይ የውሃ ነው፣ ወይ የምግብ ነው፣ ወይ የስጋ ነው አይደለ? ወይ ፀሐዩ ትኩሳቱ አስቸግሮናል ነው፣ ደክሞናል ነው፣ ወይ ደግሞ የስልጣን ነው፣ ወይ ደግሞ ማን ነው ለአንተ ብቻ ይህን position የሰጠህ ነው፣ ወይ ደግሞ ማን ነው አሮንን ብቻ የጠራው ነው፣ ወይ ደግሞ ብቻ የግል የጋራ የግል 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 ነው። ሁሉ ነገር ego ነው፣ የራስ ነው። ስለዚህ አጀንዳቸው ሁል ጊዜ የእግዚአብሔር አጀንዳ አይደለም። በእግዚአብሔር ሀሳብ ውስጥ አይደሉም የተንቀሳቀሱት። ግን እኮ ምንድን ናቸው? ኤክሌሲያ ተብለው እኮ ማህበር ሆነው ወጥተዋል። የፋሲካን በዓል አድርገዋል። በደሙ ተዋጅተዋል። በመንፈስ ቅዱስ እኮ መውረድ እኮ በተራራው ላይ እኮ የትእዛዝ እኮ መካፈል አግኝተዋል። ይሄ ሁሉ invest ተደርጎባቸው፣ ይሄ ሁሉ ተሰጥቶባቸው አጀንዳ ግን አልተጋጠሙም፣ አልተጋጠሙም። Deliverance ብቻውን አጀንዳ ውስጥ አያስገባም። በደንብ ስሙኝ። ፈውስ፣ ጤንነት ማግኘት ብቻውን ወደ እግዚአብሔር አጀንዳ አያስገባም። የዳኑ ምድረ በዳ የሚቀሩ ሰዎች ነው የሚያደርገን። ጤነኛ የሆኑ፣ ከበሽታ ነፃ የወጡ ግን አጀንዳውን አጀንዳውን እናገኘው፣ ለምንኖርለት ዓላማ እንጨክን። እኛ የተፈጠርነው በዳግም ልደት የመጣነው እግዚአብሔር ከዘመናት በፊት ያዘጋጀው መልካሙን ስራ ለመስራት ነው። እርሱም በልጁ በክርስቶስ የሚገኘውን ቤዛነት ለዓለም ሁሉ እየነገርን ፍጥረትን ሁሉ ከክርስቶስ ጌትነት በታች እንዲገባ ማድረግ። This is the ecclesia። ኢያሱ ጋር ግን ስትመጡ ጅማሬው ሁሉ unique ነው። ጅማሬው ሁሉ የተመዘዘ ሰይፍ የያዘ መልአክ ነው ያየው። ኢያሱ ከጀመረበት ሰዓት ጀምሮ ጥያቄ ማስተናገድ አይችልም። አይታችኋል። ኢያሱ የዳቦ ጥያቄ ሳያስተናግድ ቆልታችሁ ብሉ ነው ያላቸው። አይታችኋል። ገና እንደገቡ ጌልጌላ ላይ መጽሐፍ ቅዱስ ፋሲካ አደረጉ፣ መናውም ቆመ ይላል እኮ፣ አይታችኋል። ውሃውም ቆመ ከወንዝ ቀድተህ አለ። ከዛ ምግብ ሲሉት የተዘራ አጭደህ ሰርተህ ሰርተህ ግን ትዋጋለህ፣ ሰርተህ ትወርሳለህ። እየሰራህ ትሄዳለህ፣ እየሰራህ ትጸልያለህ። ሰይፍ ነው እንጂ መታጠቅ በኢያሱ ጊዜ የተፈቀደው፣ የግል ጥያቄ ኢያሱ ጋር ማምጣት አይቻልም። ከመጣም ደስ የሚል ጥያቄ ነው። መሬት ጠቦናል አይነት ደስ አይልም? ስፍራ ጠቦናል ይሉታል። መንጥር የሚል ትእዛዝ ያወጣል። እንዲህ ብሎናል፣ ርስት አንሶናል፣ ሂዱና አባራቸው ግቡ ይላል። የኢያሱ generation ጥያቄው ሆድ አይደለም፣ ጥያቄው ልብስ አይደለም፣ ጥያቄው ትውልድ ነው። ጥያቄው ክልል ስጠኝ ነው። ጥያቄው የሆነ ቦታ አስገባኝ ነው። የኢያሱ generation unique ነው። ምድረ በዳ የማትቀረዋ ኤክሌሲያ ማለት እሷ ናት። እግዚአብሔር ከዚህ በኋላ የሚያመጣት ኤክሌሲያ ባለፉት ወራቶች የታገሳትን አይነት አትሆንም። ያለፈው ዘመን ላይ ትምህርቱም ስብከቱም እንዴት እንደምንበለጽግ፣ እንዴት ራሳችን እንዴት መኪና እንደምንቀይር፣ እንዴት ምናምን እንዴት እንዴት እንደምናደርግ ሁሉ ነገር ለመንግስት ግብአት ሳይሆን ለራስ ነበረ። አሁን ግን shift እግዚአብሔር በመንፈሱ ያደርጋል። Territory፣ ክልል አይበቃኝም፣ ቤተሰቤ ሳይድን አይበቃኝም። የኔ የብቻዬ መኪናዬን ብቀያይረው ያልዳነ ቤት ካለ፣ ያልዳነ እህት ካለችኝ፣ ያልዳነች ካለ ምንድን ነው ጥቅሙ? ከኛ ቆርቆሮ በላይ እኮ የሰው ህይወት ይበልጣል። Hello፣ እስቲ አጠገባችሁ shift እናደርጋለን በሉት። ወደ ኢያሱ ሞዴል እንቀየራለን። ምድረ በዳ የማትወድቀዋ ኤክሌሲያ የኢያሱ አይነት ሞዴል ውስጥ የገባች ኤክሌሲያ ናት። ክብር ለኢየሱስ ይሁን። እስቲ ባለንበት ቦታ እግዚአብሔር ሆይ ወደዚህ አስገባን እንበለው። ሞገስ እንግዲህ ከሙሴ ወደዚህ እንሻገር ወገኖቼ። ምድረ በዳ የምትቀር ኤክሌሲያ እንዳንሆን፣ ሰራዊቱ እግዚአብሔር ባየለት ባየለት ልክ እንዲንቀሳቀስ እግዚአብሔር ሆይ ወደዚህ ሰራዊት አስገባኝ። Recent እግዚአብሔር እያለን ያለውን ነገር ልብ ብላችሁ እንድትጸልዩ እፈልጋለሁ። ጌዲዮንን አለው እግዚአብሔር፣ ቁጥሩ ብዙ የሆነ ሰራዊት ይዘሃል፣ ቁጥሩ የበዛ ሰራዊት መርጠሃል። እኔ ግን በዚህ ሰራዊት ላይ እምነት የለኝም አለ። እኔው ራሴ እመርጣለሁ አለ። የእግዚአብሔር መልአክ ከጌዲዮን ጋር ቆሞ በውሃ ላይ መጥተው የሚጠጡትን አጠጣጥ እያየ 300ዎቹን ከ32,000 ወደ 300 እንዳወረደ የተመረጠችውን ኤክሌሲያ እግዚአብሔር የሚገልጥበት ወራት ይሆናል። በሚመጡት ዓመታቶች እግዚአብሔር እንዲህ አይነት የጨከኑ ሰራዊት ለመሆን የሚጨክኑ፣ በመንገድ ላይ ሲባረኩ ለመንግስት የሚባረኩ፣ በሚበላ በሚጠጣ የማይሰናከሉ፣ ቢያገኙ ለክብሩ የሚባረኩ የሚቀበሉ፣ ቢሰጣቸው ለመንግስቱ የሚያውሉ፣ የሚያገኙትን ነገር ሁሉ ለእግዚአብሔር ክብር።
ነገር ተለወጠ፣ የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም ያበረታኝ፣ ሳዝንም ያጽናናኝ፣